ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ማርቆስ በላይ ነኝ። በቅድሚያም አርዕስተ ዜና። ኮሚሽኑ በተጨመረለት አንድ ዓመት ውስጥ የምክክር ሂደቱን ለማጠናቀቅ እንደሚሰራ አስታወቀ። በቡታጅራ ከተማ በሆቴል ዘርፍ ለሚሰማሩ ባለሀብቶች አስፈላጊው ድጋፍ ይደረጋል። ኡጋንዳ የዲሞክራሲያዊ ኮንጎ ሪፐብሊክ ኢቱሪ ክልል መዲና በሆነችው ቡኒያ ከተማ ወታደሮቿን አሰማራች። አሜሪካ ለወሳኝ ማዕድናት ያቀረበችው እቅድ ኢፍትሐዊ ነው ሲሉ የዩክሬኑ ፕሬዝዳንት ዘለንስኪ ገለጹ። አሁን ወደ ዝርዝር መረጃዎቹ እሸጋገራለሁ። የሀገራዊ ምክክር ኮሚሽን በተጨመረለት አንድ ዓመት ውስጥ የምክክር ሂደቱን ለማጠናቀቅ እንደሚሰራ አስታወቀ። ኮሚሽነር መላኩ ወልደ ማርያም ለጋዜጣ ፕላስ እንደገለጹት ኮሚሽኑ በተጨመረለት አንድ ዓመት ውስጥ የምክክር ሂደቱን ለማጠናቀቅ ይሰራል። በአማራ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ እንደሚከናወን ጠቅሰው በሀገራዊ የምክክር ጉባኤ የሚሳተፉ ወኪሎችን የማስመረጥ ስራም ይሰራል ብለዋል። ሂደቱ ባልጀመረበት በትግራይ ክልል ስልጠና የሚወስዱ የፌዴራል ዩኒቨርሲቲ መምህራንና ተባባሪ አካላትን ከመለየት ጀምሮ በሀገራዊ ምክክር ጉባኤ የሚሳተፉ ወኪሎችን የማስመረጥ ተግባር እንደሚከናወን ገልጸዋል። በቡታጅራ ከተማ በሆቴል ዘርፍ ለሚሰማሩ ባለሀብቶች አስፈላጊው ድጋፍ እንደሚደረግ ተገለጸ። በቡታጅራ ከተማ በሆቴል ዘርፍ ለሚሰማሩ ባለሀብቶች አስፈላጊ ድጋፍ እንደሚደረግ የምስራቅ ጉራጌ ዞን አስተዳደር አስታወቀ። የዞኑ ዋና አስተዳዳሪ አቶ ሙስጠፋ ሐሰን ለጋዜጣ ፕላስ እንደገለጹት በቡታጅራ ከተማ በሆቴል ዘርፉ ለሚሰማሩ ባለሀብቶች የጥሬ ዕቃ፣ የሰው ኃይል፣ ሰፊ መሬት ሀብትን ጨምሮ መሰረተ ልማትና ሌሎች ምቹ ሁኔታዎች አሉ። ከተማዋ ላይ በሆቴልና ቱሪዝም ዘርፉ መሰማራት አዋጭ መሆኑን ጠቅሰው ዞኑ ሰፊ ተፈጥሯዊና የታሪካዊ ቅርሶች ባለቤት በመሆኑ በሆቴልና ቱሪዝም ዘርፉ ለመሰማራት ምቹ አማራጭ ነው ብለዋል። የክልሉ መንግስት ባለሀብቶችን ለመደገፍ ቁርጠኛ መሆኑንና ከባለሀብቶች ጋር ለመስራት ዝግጁ ከመሆኑም ባሻገር የከተማ ልማት ሚኒስቴር ከተማዋን smart city ለማድረግ እየሰራ መሆኑንም ጠቁመዋል። ኡጋንዳ የዲሞክራሲያዊ ኮንጎ ሪፐብሊክ ኢቱሪ ክልል መዲና በሆነችው ቡኒያ ከተማ ወታደሮቿን አሰማራች። ስምሪቱ ሚኒሻዎች ህዝቡ ላይ ጭፍጨፋ መፈጸማቸውን ተከትሎ የወጣ መሆኑን የኡጋንዳ ጦር ቃል አቀባይ ገልጸዋል። የኤም 23 አማጺ ቡድን የደቡብ ኪቩ ዋና ከተማ ቡካቩን ባሳለፍነው ሳምንት ተቆጣጥረዋል። በኡጋንዳ አቅራቢያ የምትገኘው ቡኒያ በተደጋጋሚ በታጣቂ ቡድኖች ኢላማ ውስጥ እንደምትገባ ነው የተገለጸው። የኡጋንዳ ጦር ኃይል መሪ ሙሁዚ ካይኔሩጋ እንደገለጹት በቡኒያ የሚገኙ ሁሉም ኃይሎች መሳሪያቸውን እንዲያስረክቡ 24 ሰዓት ሰጥተዋል። ይህንን ካላደረጉ እርምጃ እንደሚወሰድባቸው በኤክስ የትስስር ገጻቸው ላይ ባጋሩት መልእክት አስጠንቅቀዋል። አሜሪካ ለወሳኝ ማዕድናት ያቀረበችው እቅድ ኢፍትሐዊ ነው ሲሉ የዩክሬኑ ፕሬዝዳንት ዘለንስኪ ገለጹ። ዘለንስኪ እቅዱን የኮነኑት የዩክሬንን የደህንነት ዋስትና አላካተተም በማለት ነው። ዩክሬን ባሳለፍነው ሳምንት አሜሪካ የዩክሬንን ወሳኝ ማዕድናት እንድታገኝ የሚያስችላትን የተሻሻለ ረቂቅ ስምምነት ለዋሽንግተን ልካለች። ዘለንስኪ ለየትኛውም አህጉር የጥሬ ዕቃ ማዕከል መሆን አንፈልግም ሲሉም ተናግረዋል። ብርቅ ወይም ውድ ማዕድናት እንዲሁም ቲታኒየም፣ ዩራኒየም እና ሊቲየም አሜሪካ ከምትፈልጋቸው ማዕድናት ውስጥ ይገኙበታል። መረጃው የአላይን ኒውስ ነው። ተከታታዮቻችን፣ የዕለቱ ዜናዎች እነዚህን ይመስሉ ነበረ። መልካም ቀን ይሁንላችሁ።